ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ይብዛላችሁ። ዋናው የሰው ልጅ ሰላምና ጤና ነውና እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ ትንሽ ጠፍቻለሁኝ። ሰሞኑን አልመጣሁኝም። ባለው ሁኔታ ደብሮኛል። በጣም ነው የደበረኝ። ማለት ምንም እንዲህም እንዳም ማለት ይከብዳል። ሀሳብ መስጠትም ማውራትም ሁሉንም ነገር ነው የሚያስጠላው ቤተሰብ። እና ደግሞ እሱ አካባቢ አብርሽ አካባቢ አይደለሁም። በአብርሽ ጉዳይ ነው ዛሬ የመጣሁት፣ በወንድሜ ጉዳይ ነው። ያው እህት ወንድም ስትሆኑ ሁሉንም ነገር ታውቁታላችሁ ብዬ አስባለሁ። እያንዳንዱን ነገር የወንድም የእህት ነገር ያስጨንቃል፣ ሰላም ይነሳል። ምክንያቱም ትክክለኛ ህይወትና ትክክለኛ ቦታ ላይ ሲሆኑ ነው ሰላም ያላችሁና እረፍት ያላችሁ። እና ዛሬ በጣም ከፍቶኝ ነው የመጣሁት። በጣም ወንድሜ እየተጨነቀ ነው። በጣም ሰላሙን እያጣ ነው። ምን ማድረግ እንዳለብኝ እንኳን ግራ እስከ መጋባት ድረስ ደርሻለሁኝ። እኛ ለማስታረቅ ነገሮችን አንድ ለማድረግ ደፋ ቀና እያልን ባለንበት ሰዓት እንግዲህ ትናንትና የተለቀቀው ቪዲዮ አይታችኋል ቤተሰብ፣ እያንዳንዱን ነገር ሶሪ፣ ይሄን ስል በጣም ስሜታዊ ሆኜ ነው እና ያየሁት ነገር በጣም ከባድ ነው። ለእኔ ከብዶኛል ከምላችሁ በላይ ማለት ነው። ምክንያቱም ይሄ ልጅ ያለ ወንጀሉ ነው፣ ያለ ስራው ያለ ወንጀሉ ነው ስም እየተሰጠው ያለው። አንድ ወንድ ልጅ ከአንዲት ሴት ልጅ ጋር ግንኙነት ሲኖረው ምን ሊፈጠር እንደሚችል ምን እንደሚሆን ያውቃል። እና ይሄ ልጅ ደግሞ እያደረገው እያወቀ አላደረኩም እንደዚህ አላልኩም ሊል አይችልም በጭራሽ። እንደዚህ እያለው ግን የሚያምነው ሰው አጥቷል ይሄ ልጅ። ከምንም በላይ ደግሞ የልጁ እናት የሆነችውን ፍቅሩን የሆነችውን ብዙ ዋጋ የከፈላትን ሴት እንድታምነው ይፈልጋል። ግን እሷ ለማመን ፈቃደኛ አይደለችም። ምክንያቱም መሀል እየገባ የሚበጠብጣትን ሰው መለየት አቅቷታል። ይህ ነው የማስበው ሩታ ማለት ነው። ምክንያቱም ትዳር ጀርባ ላይ ሰይጣን የሆኑ ሰዎች ካሉ ዙሪያችሁ ላይ ሁሌም ያ ትዳር ሰላም የለውም። እነሱም ብቻ ሳይሆን እኔ አሁን እንትን የምለው ጠቅላላ ምድር ላይ በሉት ህይወት ላይ ሲኖር ዙሪያችሁ ያለው ሰው ሰላም የሚያሳጣ ከሆነ ለትዳር መፋታት ምክንያት አንዳንዴ ቤተሰብ፣ አንዳንዴ ጓደኛ፣ አንዳንዴ የራሳችሁ ህይወት ይሆናልና አሁንም እነሱ ህይወት እየሆነ ያለው ነገር ይሄ ነው። ወይ ትልቅ አይባሉ፣ ወይ ወጠጤ አይባሉ፣ ወይ ምን አይባሉ፣ ግራ የሚያጋቡ ልጆች ከዙሪያው አሉ። አውቃለሁ። በእርግጥ የስራ ሰው ነው አብርሽ፣ በጣም ለስራው ዋጋ የሚከፍል ሰው ነው እና ዙሪያው የእሱን ማንነት፣ የእሱን ማደግ፣ የእሱን ጥሩ ደረጃ ላይ መገኘት እንደሚፈልግ ሁላ ከፊሉ ደግሞ የማይፈልግ ነው እና አሁን ምንድን ነው እኔ አልገባኝ ነገር ማለት ነው። ብጮህ ሁላ ደስ ይለኛል እውነት ለመናገር በአካል አላገኘሁትም። ምን አይነት ሁኔታ ውስጥ ነው ወንድሜ የሚለው ማወቅ እፈልጋለሁ፣ የሚሰማውን ስሜት በዚህ ሰዓት። ምክንያቱም ቪዲዮውን ሳየው በጣም ስላመመኝ ማለት ነው። እንደነገርኳችሁ ነው፣ ቶሎ ቶሎ አንገናኝም፣ ሩቅ ቦታ ነው ያለ ነው እና ምንድን ነው የተሰማውን ነገር የሚለውን ማወቅ እፈልጋለሁ። ከባድ ነው። ያለ ወንጀላችሁ ወንጀል ሰርታችኋል ስትባሉ ከባድ ነው። ማንሽ አንቺ ግን ማን ልኮሽ ነው? እስቲ የላከሽን ሰው ንገሪ። እኔ በአካል ባገኝሽ ደስ ይለኛል። ሲጀመር ይሄ ቪዲዮ የምታዩ ከሆነ በአካል እኔን አገኘኝ፣ እንድታገኘኝ እፈልጋለሁ። ለምንድን ነው የልጁን ህይወት እንደዚህ የምትበጠብጪው? ምን ያርግ? ምን ይፍጠርሽ? እሺ ምን ይሁን ነው የምትይው? ከሩታ ጋር ስትመላለሽ ሰምቼሻለሁ፣ የሆነ ቀን አይቼሻለሁ። ማለት በቃ አንዳንዴ ንቁም ስትተዉ ወይ ደግሞ ምላሽ ሳይሰጣችሁ ስትቀሩ አንዳንድ ሰዎች ለምን አይገባችሁም? ግን ለምን ማለት ይሄ ሰው እኮ የተወኝ አውቆ ነው ንቆ ነው ለምን አትሉ?
በሰው ህይወት መበጥበጥ ምንድን ነው የምትጠቀሙት ነገር? ማለት የሰው ደስታ እንጂ ለሰው ልጅ ሊያስደስተው የሚገባው የሰው ሀዘን፣ የሰው ክፋት፣ የሰው የሆነ ነገር፣ የሰው ማልቀስ፣ የሰው ግርግር፣ የሆነ ነገር ለምንድን ነው የሚያስደስታችሁ? አልገባኝም እኔ። እናንተ ደግሞ ወንድሞች ነኝ የምትሉ ባዮች ምን ይፈጠር እና ልጅ መጣ ምን ይሁን? ምን እንዲፈጠር ነው አሁን እሱ ፊት እንዲህ ነው እንዳ ነው እንዲህ ነው እንዳ ነው እያላችሁ የምትፈተፍቱት? ምን ይፈጠር? ምን ይሁን? አሁን እቺ ልጅ ትዳሯን ትታ ትሂድ፣ ያ ነው የሚያስደስታችሁ? አባት የሌለው ልጅ እንድታሳድግ ነው የእናንተ ፍላጎት? የቤተሰብ ፍላጎት ይሄ ነው። አንዲት ሴት ልጅ አግብታ ከወጣች በኋላ፣ የራሷ ህይወት ከኖረች በኋላ፣ አልፎም ተርፎ ልጅ ከመጣ በኋላ ትዳር አይደል? እናንተ ጋር ቀልድ ነው እንዴ ትዳር? ወይስ እቃ እቃ ነው እንዴ? እንዴት እንዴት ነው የምታስቡት? አልገባኝም። እስቲ አብራሩልኝ። እኔ አንዱን ብቻ ነው ያገኘሁትኝ። ከዛ በኋላ ማናቸውንም አግኝቼ አላውቅም። ሲጀመር ልሄድ ስል father ከለከለኝ። ከዛ በኋላ በቃ ይሄ ጉዳይ በቃ እንዴት ነው መፍትሄ ለሌለው ነገር መድከም አይሰለቻችሁም? እንደዛ ነው የሚሰለቸው። በዚህ ልክ ለምንድን ነው ልጁን የምታሰቃዩት ነው ያልገባኝ ነገር። ለምን ምን አስፈለገ? ምንድን ነው ጥቅማችሁ? የምትጠቀሙት ነገር እስቲ ይሄ ነው ብላችሁ ንገሩኝ፣ ልወቀው። እኔ በዛ መፍትሄ ልስጥበት። ዲኤንኤን አላችሁ፣ ዲኤንኤን እሺ፣ ዲኤንኤን ተመረመረ። ልጁ ግን እስካሁን ድረስ እኔ አላደረኩም እያለ ነው። ማን ይመነው? ማን ነው ሊያምነው የሚችለው? ቆይ እናንተ foul ሰርታችሁ ቢሆን በምን ይታወቃል? ላስመርምር ሲላችሁ ለምን እንደምትከለክሉት? በራሱ መንገድ እንዲሄድ። ለነገሩ ተውት፣ የዋህ ነው። ነገሮችን በእናንተ መልኩ እንዲያልቅ አደረገ ይመስለኛል ሳስበው። እናንተን አምኖ ነው ይሄን ያደረገው እንጂ ባያምናችሁ ኖሮ ይሄንን አያደርግም። ግን አላማችሁ ምንድን ነው ነው አልገባኝ ነገር። እሺ ለያዩዋቻቸው በቃ ዲኤንኤን መጣ ልጅ አለው ምናምን ነው። እሺ ምን ይፈጠር ምን ይሁን ነው የምትሉት? አልገባኝም። ለያየታችኋቸው የምትጠቀሙት ነገር አለ? ሁለታቸው በመለያየታቸው የምትጠቀሙት ነገር አለ? እስቲ አስረዱኝ። ስማ ይህን ቪዲዮ ታዩታላችሁ ብዬ ተስፋ አደርጋለሁ። እና ምንድን ነው የምትፈልጉት? አልገባኝም። ሩታ ደግሞ በጣም ነው ቤተሰብ የሚወድሽ። ለምንድን ነው እንደዚህ በዚህ ልክ የምትሆኙ? ለምን? ምክንያቱም በቃ ይሄ አይደለም እያለ የሆነ ውስጥሽ የሚያመሳክርልሽ ነገር የለም ነው አይደለም የሚለው ነገር ዛሬ ላይ ብዙ blackmail የሚደረጉበት ብዙ ነገሮች አሉ። ይሄ ነገር ታውቂያለሽ፣ እያወቅሽ እንኳን ነገሩን ወደ ጎን መተው ለምን አቃተሽ? ሲቀጥል ደግሞ ሆነ እንኳን ቢባል ይሄ ነገር ልጁ 3 ዓመት ላይ ምናምን ያለ ይመስላል። ሆነ ቢባል እኮ ፍሬ ነው፣ እኛም እንፈልጋለን። ግን አልሆነም እያለ ወንድሜን ደግሞ በደንብ ነው የማውቀው። አልሆነም እያለ እንደዚህ እያለ አንቺ በየትኛው እንትን ነው እንትን ያልሽው? ሲቀጥል ደግሞ ላለፈ ህይወት ምን አለ ብትተይ፣ ትተሽ ወደፊትሽን ብታይ ለምን ምን አለበት? ምን ችግር አለው? እንደ ሴት ቢያም እንኳን አንቺ ላይ ሆኖ ቢሆን ልክ ነሽ። እዚህ ጋር ምልሽ ነገር ማለት ነው። አንቺ ላይ ሆኖ ቢሆን ይሄ ነገር የተፈጠረው ልክ ነሽ። ምክንያቱም ያማል። እንደ አንድ ሴት ሆኜ የኔ ባል የሆነ ሰው ሌላ ልጅ ሲያመጣ ሌላ ሆኖ ያማል። ይሄ እኮ ከአንቺ በፊት የሆነ ነገር ነው ቢሆን እንኳን ነው የምልሽ። ግን አልሆነም፣ አልተፈጠረም። ያልተፈጠረ ታሪክ እያነበቡ ነው ቤተሰቤ ናቸው የምትያቸው ሰዎች እያነበቡ ነው። መች ነው ግን የምትነቂው ነው ያልገባኝ ነገር። ብትነቂ አይሻልም? በዚህ ልክም ባይጎዳ አይሻልም? እሱ እየተጎዳ ነው፣ እየተጎዳብሽ ነው። ትወጂዋለሽ። ከወደድሽ ውስጥ ይህንን ነገር ለመረዳት ሞክሪ። እሱን ውስጡን ለማግኘት ሞክሪ። ያ ነው የተሻለ የሚሆነው እንጂ ዙሪያ ስላጨበጨበልሽ አይደለም። ዛሬ እሺ አጨበጨቡ፣ ዘራፍ አካኪ ዘራፍ አሉ። ትተሽ ቤትሽ ብቻሽን ልጅ ማሳደግ ጀመርሽ እና እነሱ ህይወት ሊሆኑሽ ነው። እነሱ የሆነ ነገር ሊያደርጉ ነው። አያደርጉ። ተሳስተሻል። በጭራሽ አያደርጉ።
ለአሁን ነው ሆይ ሆይ የሚሉሽ። ማንም ሰው ላለሽበት ሰዓት ነው ሆይ ሆይ የሚልሽ። ዛሬ በኋላ ላይ ዞር ብለሽ የት ነሽ ብትያቸው የት እንደሆንሽ ላያውቁ ይችላሉ። አሁን የሚያራግቡ ሰዎች ሁላ ማለት ነው። እና please እኛም እንድንሰጥ አታርጉን። ሳንፈልግ በግዳችን እየተሰጣን ነው። ብዙ ነገር አለ። ከባድ ነው። ቤተሰብ በዚህ ልክ ሲሰጣ ያስጠላል። ትናንትና ባየሁት በጣም ነው የከፋኝ ወንድሜን እንደዛ ሳየው ሞኛል። ምክንያቱም በእንደዚህ መልኩ እንዳየውም እንዳገኘውም አልፈልግም በጭራሽ። እና ብትችሉ ተዋቸው በቃ። ለምንድን ነው የራሳችሁ ህይወት ለምን አትኖሩ? ለምን የሰውን ህይወት ትፈተፍታላችሁ? የራሳችሁ ህይወት ለምን ዞር ብላችሁ አታዩ? እኔ ማነኝ ማለት እኮ ጥሩ ነው። እነሱ እንዲህ የሆነ ነው ከማለት እኔ ማነኝ ማለት የተሻለ ነው። እና አትፈትፍቱ ህይወታቸው ላይ ገብታችሁ በቃ አቁሙ፣ ይብቃችሁ። ምን ይሁን ነው የምትሉት? ምን ይፈጠር? አሁን ቢለያዩ የምትጠቀሙት ነገር አለ? ወስኖ በቃ አሁንማ በቃኝ ቢል ምንድን ነው የምትሆኑት? የምታራግቡ ሁላ ማለት ነው። እና ብታቆሙ ይሻላል ባይ ነኝ እኔ። ሌላ እርምጃ እስከመወሰዱ በፊት አቁሙ፣ ይብቃችሁ። ከጀርባው የማይሆን ነገር እየሰራችሁ ከሆነ አቁሙ ነው የምለው እኔ። ተዋቸው በቃ። ለምንድነው የማተዋቸው? እኔ ያልገባኝ ነገር ተዋቸው በቃ። ህይወታቸውን፣ life ኣቸውን፣ ኑሯቸውን ይኑሩ። እናንተ የራሳችሁን ህይወት ኑሩ። ለምንድነው ልጁን የምታሰቃዩት እንደዚህ እንዴ? አሁንማ በዛ፣ በጣም ነው የሚያስጠላው። እንግዲህ ወንድሜን ለማግኘት እሞክራለሁ እንግዲህ የራሳችን ህይወትን መኖር መቼ እንደምንኖር ባይገባኝም መኖር አልቻልንም። እስቲ እሞክራለሁ። ቤተሰብ በጣም ይቅርታ ስሜታዊ ሆኜ ነው። ለማንኛውም ሰላማችሁ ይብዛልኝ።